ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ Voice of ራያ የራዮች ድምፅ ነው። ከሀገርኛ ጨዋታዎች፣ ከባህል ወጎቻችንና እሴቶቻችን በተጨማሪም የዜና ትንታኔ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የተለያዩ መረጃዎች እንዲደርሳችሁ የደወል ምልክቷን መጫን አይዘንጉ። ገንቢ ሀሳብና አስተያየታችሁን በሀሳብ መስጫ ቦታ አስቀምጡልን። Like ና share በማድረግ ዝምድናችንን እናጠናክር። ቀጥሎ የ Voice of ራያ የዜና ትንታኔ እናቀርባለን። አብራችሁን ሁኑ። በስደት ወጥተው የሚሞቱ የራያ ወጣቶች ቁጥር ከጊዜ ወደ ጊዜ መጨመሩ አሳሳቢ ደረጃ ላይ መድረሱ የአካባቢው ነዋሪዎች በሰጡን መረጃ መነሻነት የዕለቱ የዜና ትንታኔያችንን ለማጠናቀር ወደናል። ስደት። ስደት የሚለው ቃል ፍች ከአንድ ሀገር ወይንም ከአንድ አህጉር ወደ ሌላ ክፍለ ዓለም የሚደረግ ፍልሰት ሲሆን፣ የሰው ልጆች አገራቸውን ጥለው በሚሰደዱበት ጊዜ በሕይወት ዘመናቸው ያካበቷቸውን በርካታ እሴቶች ያጣሉ። ባህላቸውን፣ ቋንቋቸውን፣ ወጋቸውን፣ ልምዳቸውን፣ ቤተሰባቸውንና አጠቃላይ ማንነታቸውን ያጣሉ። ሁሉንም ነገር እንደ አዲስ ሀ ብለው ነው የሚጀምሩት። ስለዚህ የሰው ልጅ ይህንን ሁሉ ያፈራውን ነገር እንደሚያጣ እያወቀ ለምን ይሰደዳል የሚለው ጥያቄ መመለስ ያለበት ቁልፍ ጥያቄ ይሆናል ማለት ነው። ሰው እንደ ሰው የሚታየውም ሆነ የሚኖረው ተወልዶ ባደገበትና ከላይ የተጠቀሱት መገለጫ ሀብቶች ባካበተበት ቦታ ላይ ብቻ ነው የሚሆነው። ሰው ከኖረበት ማህበረሰብ ሲወጣ ልክ ከባህር እንደወጣ አሳ ነው የሚሆነው። ይህን ሀረግ አበው ሲያጠናክሩት እንዲህ ብለው ስንኛቸውን ይቋጥራሉ። ከሀገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ። የግጥሙ መልእክት የስደትን አስከፊ ገጽታ ባጭሩ የሚገልጽ ሲሆን፣ የሰው ልጅም በምንም አይነት መልኩ ቢሆን በተሰደተበት ሀገር ውስጥ ሙሉ ሰው ሆኖ ሊኖር እንደማይችል ነው ግጥሙ ባጭሩ ሊያስረዳን የሚሞክረው። የተሰደደበትን አገር ወግ፣ ባህል፣ ቋንቋና ማንነት መያዝ አስቸጋሪ ነው የሚሆነው። ምክንያቱም የሰው ማንነት የሚገነባው ተወልዶ ባደገበት ህብረተሰብ ውስጥ ስለሆነ። የዚህ ችግር ገፈት ቀማሽ የሆኑ የራያ አካባቢ ወጣቶች ባሉበት ቦታ ባለው ወቅታዊ ኩነት በጽንፈኛ ኃይሎች ከላይ ከታች እሳት ላይ እንደተጣደ ድፎ እየተለበለቡ እንደሚገኙም በገሃድ እየታየ ያለ ጉዳይ ስለሆነ ለአድማጭ ዘርዝሮ መናገሩ ለቀባሪ ማርዳት ነው ሲሉ ይገልጻሉ። የሚገርመው በታሪክ ስደት የማይወደውን ከቀየው መሰወር ቀርቶ ወተቱን እንኳ ወንዝ አሻግሮ ገበያ እንዳይወጣ እንዳይሸጥ ጦር ነው ብሎ በማሰብ የሚጨነቀውን የራያ አርሶ አደር ልጆች መሬታቸውን በኃይል እየወረሩና እንዲሁም ግፍ ሲደርስባቸው መሬታቸውን እያከራዩ ብሎም ጥለው አካባቢውንና ሀገሩን ለቀው መሰደድ የዕለት ተዕለት ተግባር ካደረጉት ሰነባብተዋል። ራያ ውስጥ ያለው አፈና፣ ጭቆና፣ መድሎ፣ ድህነት፣ የሕግ የበላይነት እጦት፣ የመልካም አስተዳደር አለመኖር፣ እኩል የሆነ የሀብት ክፍፍል አለመኖር፣ የመሬት ወረራ፣ ጦርነቱ፣ ወጣቶች በትምህርት ተስፋ መቁረጥ ወዘተ የመሳሰሉት ችግሮች ሀገራችን ላለችበት ተጨባጭ ሁኔታ ገላጭ ክስተቶች ናቸው። እነዚህ ችግሮች ከስራቸው ነቅሎ ለመጣል ከፍተኛ ትግልን ይጠይቃል። በመንግስትም ትኩረት ተሰጥቶት ሊሰራበት የሚገባ ጉዳይ መሆኑ ልብ ሊባል ይገባል። በጣም የሚያሳዝነው ጽንፈኛ ኃይሎችና ኤሊቶች ልክ እንደ ትላንትናው ዛሬም የራያን ሕዝብ እንዲሰደዱና እንደወጡ ለማስቀረት የተለያዩ የግፍ ተግባርና ሴራ በማሴር ተጠምደው ይገኛሉ ሲሉ የአካባቢው ነዋሪዎች በምሬት ይናገራሉ። ጽንፈኛ ኃይሎችና ኤሊቶች በራያ ሕዝብ ላይ የሚያደርጉትን አሰቃቂ ድርጊት፣ አፈና፣ ግድያውና ሰቆቃው እየከፋ በመሄዱ ነግበኔ በማለት ቀያችን ላይ ክፉ ነገር ማየት የለብንም በሚል ወላጆቻቸውን ሳይጠግቡ ልጅነታቸውንም ሳይጨርሱ የተወለዱበትን ቀዬ ለቀው ወደ አረብ ሀገር የሚሰደዱም፣ በተሰደዱበት በረሃ ወጥተው የሚቀሩትም፣ ሰርቶ መለወጥን ሲያስቡ የሞት መርዷቸውም ቀድሞ የሚደርስ አሳዛኝ ወጣቶች ከጊዜ ወደ ጊዜ መበራከቱ ይገለጻል። በራያ እናት በየዓመቱ የልጇን ሞት መርዶ እየሰማች ማቅ እንደለበሰች ዘላለሟን እያነባች እንድትኖር ፈርደውባታል ቢባል ማጋነን አይሆንም። ሚዲያችን የጠየቀቻቸው በአካባቢው የሚገኙ ሰዎች እንደተናገሩት የሀዘኑ መንስኤ ስደት ሲሆን የስደቱ መንስኤ ደግሞ ጽንፈኛ ብሔርተኛ ኃይሎችና ኤሊቶች ናቸው። ከምንም በላይ ደግሞ ህወሓት ቀንደኛ ጠላት ሆኖብናል ይላሉ። በጣም የሚያሳዝነው ጽንፈኛ ኃይሎችና ኤሊቶች የራያን ህዝብ ለማሰደድና እንደወጡ ለመቅረት የተለያዩ ተግባራቶቻቸውንና ሴራቸውን በመቀጠል ተጠምደው ይገኛሉም ብለዋል።
የራያ ወጣት የችግሩ ስፋትና ጥልቀት የመኖር ህልውናውን ስላናጋው፣ ይህንንም ተከትሎ የመጣው ተስፋ መቁረጥ ኢትዮጵያን ሀገራቸውን ለቀው በአረብ ሀገራቱ ለመሰደድ አይነተኛ ምክንያት ሆኗል። ምንም እንኳ እነዚህ ወጣቶች በስደት ላይ ሊያጋጥማቸው የሚችለውን ነገር በአይነ ህሊናቸው ለመቃኘት ቢሞክሩና ክብደቱንም አስቀድመው ቢያውቁም፣ በሀገራቸው ላይ ያለው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ዲሞግራፊያዊ ችግሮች ስር የሰደዱና በቀላሉ ሊቀየሩ የማይችሉ መሆናቸውን ሲያውቁ ተስፋቸው ይጠፋና ስደትን እንደ አይነተኛ ችግሩ መፍትሄ በመቁጠር በብዙ ሺህ የሚቆጠሩ ወጣት ወገኖቻችን መሰደድን በመምረጥ ይኸው ዛሬ ለደረስንበት የከፋ እንግልትና መከራ፣ ሞት ተዳርገዋል። ወጣቱ ትውልድ ትኩስ ኃይል እንደመሆኑ መጠን ሰርቶ ራሱንና ቤተሰቡን ለማስተዳደር በቁርጠኛነት ወደ ተሻለ አቅጣጫ የመምራት ፍላጎትና ብቃት ቢኖረውም፣ ህገወጡ የህወሓት ታጣቂና የአማራ ጽንፈኛ ኃይሎች ወጣቱ ለሚጠይቀው የማንነት ጥያቄና ሌሎች መሰረታዊ ጥያቄዎች ምላሽ በማጣታቸው አፈና፣ ጭቆና፣ እስራት፣ ግድያ ተባብሶ መቀጠሉ አልፎ ተርፎ ወጣቱ ጊዜውን ባልባሌ ቦታ እንዲያሳልፍ በተጠና መንገድ በመገፋቱ ኢትዮጵያ ሀገራችንን ወደ ተሻለ ደረጃ የማሻገሩን ኃላፊነት በአግባቡ እንዳይወጣ በመሆኑ ነገሮች ሲከሩበት ሀገሩንና ወገኑን ያደገበትን ህብረተሰብ በመተው የተሻለ ኑሮ ፍለጋ ጉዞውን ወደማያውቀው ባዕድ ሀገር ያደርጋል። ይሄው ትላንትም ይሁን ዛሬ የራያ ልጆች የባህር አሳ እራት ሲሆኑና በየመን በረሃ መውጫ ቀዳዳ አጥተው በጥይት ሲደበደቡና እንዲሁም በተለያዩ የዓለም ክፍላት ሲሰቃዩ ያሳየው ድርጊት የራያ ህዝብ ነፃነቱን በማጣቱ ማንነቱ ተደፍጥጦ በመኖሩ የመጣበት መከራ መሆኑ ያመላክታል። ታዲያ በዛሬው ዝግጅታችን ስደትን እንደ ማህበራዊ ችግር በማየትና ችግሩንም ተከትሎ እየደረሰ ያለውን መጠነ ሰፊ ሰቆቃ፣ በየቀኑ የሚሞቱ ወጣቶች መርዶ መብዛትና የቤተሰብና የሀገር ሀዘን አሳሳቢ ደረጃ መድረስ የችግሩን መነሻ ምን እንደሆነና ይህን ችግር ለማስቀረት ማበጀት ያለብን መፍትሄ አቅጣጫ ለማመላከት የስደት አስከፊነት ለወገናችን ግንዛቤ የማስጨበጫ ስራ መስራት አለብን የሚል ሀሳብን በማነገብ ምን ተሻለን ስትል ሚዲያችን የጠየቀቻቸው ወጣቶች መንግስት ይድረስልን፣ ራያ ነጻ ካልወጣች የወጣቱ ስደትና ሞት አይቆምም፣ እጅና ጓንት ሆነን እንስራ፣ ግንዛቤ የማስጨበጥ ስራውን በተለያየ ሁኔታ እናከናውነዋለን በማለት ቃል ገብተዋል። በተጨማሪም መንግስት የፕሪቶሪያ ስምምነቱን ተግባራዊ እንዲያደርግላቸው የችግሩ ሰለባ የሆኑት የራያ ነዋሪዎች የተማጽኖ ድምጻቸውን በማሰማት ላይ ይገኛሉ። በስደት ምክንያት ወጥተው የቀሩ ወገኖቻችንን ፈጣሪ ነፍሳቸውን ይማርልን፣ ለሟች ቤተሰብም መጽናናትን ያድልልን። ክቡራንና ክቡራት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህን ይመስል ነበር። በቀጣይ በሌላ ዝግጅት እስክንገናኝ ፈጣሪ ሀገራችንን ሰላም አድርጎ ከሀዘን አርቆ ዳግም ያገናኘን። ደህና ሁኑልን።